አታምኑም ጌታን፣ ከባጃጅ ውስጥ ነው ይሄን ስልክ ያገኘሁት። አሁን ይሄን ብመለስ ያስይዙኛል።
ስልኬን ከኪሴ ነው የወሰድከው፣ ወስደሃል ስልኬን። ስልኬን አንተ ጋር ነው። ስልኬን ስጠኝ በቃ። የሚያስፈልገው ነገር እኔ እከፍላለሁ፣ ክፍያም ከፈለግ ስልኬን ስጠኝ። ስልኬ ጠፍቶብኛል። አንተ ጋር ነው ስልኬ።
እየሄድኩኝ ነው። ዩኒቨርሲቲ ጋር እንገናኝ። በቃ እዛ አዲስ የተሰራው ወንበር አለ አይደለ?
አሁን መጣ።
ሰማያዊ ቲሸርት ያደረግኩት ነኝ።
እሺ።
ሰማያዊ ቲሸርት ያደረግኩት ነኝ። ነይ እሺ። ቤተሰብ እንግዲህ ያችሁትና መሰለኝ። እስቲ እሷ ናት። እስቲ zoom አድርገው። ችግር አለ እንዴ? ምንድን ነው የተፈጠረ ችግር አለ? ችግር አለ?
አንተ ቲክቶከሩ ልጅ ነህ አይደል? በእግዚአብሔር እዚህ ወልሶ ነህ አይደል? አንተ ስልክ ጠፍቶብኝ ነው፣ የኔ ልጅ ከኪሴ ውስጥ ስልኬን ወስዶብኝ እዚህ ቀጥሮኝ ይኸው የለም፣ አልመጣም እስካሁን። በእናትህ።
ጠፍቶብሽ ነው ስልክ?
እሱ ነው የወሰደብኝ፣ ወስዶብኝ ነው ከኪሴ ውስጥ።
ማን ነው አውቀሽዋል? ሰውየው?
አላወኩትም።
እንትን እንግዲህ ስልክሽን ታገኛለሽ ብዬ ተስፋ አደርጋለሁ። እሺ።
ያመል ነው እንጂ ደሃ የገንዘብ የለም። ሰው ባይኖር ሕይወት ራሷም ባዶ ናት ዓለም። ገንዘብ ብቻ ነው ያለ የዚህ ዓለም ደስታ፣ ዳግም ይሸጣል ስሞ ቢመለስ ጌታው። ለ30 ዲናር ሊያጣ ነፍሴ አስኮንኛት ነፍሴን አልሞላም ኪሴን። ነፍሴ እጅ እንዳሰጪው ለኪሴ ታጣይኛለሽ ከራሴ። ሰላሜ እረፍት ያለብሽ በጌታ ታምነሻ ኑሪኝ ከጌታ።
ሰላም ቤተሰብ፣ ዛሬ አታምኑም አታምኑም ጌታን፣ ከባጃጅ ውስጥ ነው ይሄን ስልክ ያገኘሁት። አይፎን ነው፣ አይፎን 13 ነው። በጌታ በኢየሱስ ስም ይሄ በጣም በነገራችን ላይ መቶ ምናምን ሺህ ብር ነው guys። ይሄንን እመልሳለሁ አላቅም አላቅም። ቤተሰብ ይሄን ብሰራበት ማለት ህይወቴ ነው የሚቀየረው። የመቶ ምናምን ሺህ ብር ስልክ ነው እና በቃ normal ባጃጅ አሁን ተሳፍሬ ወደዚህ ስመጣ ይሄን ስልክ አገኘሁት፣ ይዤ ነው የወረድኩት። መቼስ ለባለ ባጃጁ አልሰጠውም እና ደንግጫለሁ በጣም በእውነት። እየተደወለ ነበረ፣ ግን የሀገር missed call ነው ያለው፣ አልተነሳም። ልመልስ አልመልስ አላቅም። አሁን ይሄን ብመልስ ያስይዙኛል። ሰርቀሃል ተብዬ ነው ማለት የሚያስይዙኝና ልመልስ። ጌታ ሆይ ድረስልኝ። እውነት በጣም ነው የደነገጥኩት። እናንተ ልንገራችሁ ብዬ ነው። ይኸው ተደወለ ተደወለ። እንኳንም ካሜራውን ከፈትከው፣ እንኳንም ከፈትከው። ምንድን ነው የምልህ? እሺ አሁን አንተ ያስይዙናል። የምር ይቅርብ። እሺ ቆይ እስቲ hello።
Hello።
አቤትማ።
Hello።
አቤት።
Hello፣ ስልኬ ጠፍቶብኛል። ስልኬ አንተ ጋር ነው። ስልኬን ወስደብኛል። ስልኬን መልስልኝ በእናትህ። ስልኬ ወስደብኛል።
እማ እንዲህ አይባልም። እኔ አግኝቼ እኮ ነው።
ስልኬን ከኪሴ ነው የወሰድከው፣ ወስደሃል ስልኬን። ስልኬ አንተ ጋር ነው። ስልኬን ስጠኝ በቃ። የሚያስፈልገው ነገር እኔ እከፍላለሁ፣ ክፍያም ከፈለግ ስልኬን ስጠኝ። ስልኬ ጠፍቶብኛል። አንተ ጋር ነው ስልኬ።
አይ እማ፣ አንደኛ አግኝቼው ነው ስልኩን እና ደግሞ ስልክሽ ቢጠፋብሽ ደግሞ እንደዚህ መናገር የለብሽም እኮ። ጠፍቶብኛል።
እሺ በቃ እሺ።
መልስልኝ ነው።
ስልኬን የወሰድከው አንተ ስለሆነ ነው። ይቅርታ። እሺ በቃ ስልኬን ስጠኝ። ስልኬን ፈልገዋለሁ።
የት ነው ያለሽው?
ብዙ ፋይል አለበት ስልኬ። በጣም ፋይሎች ስላሉበት በጣም ነው የሚፈልገው።
እኮ እሺ፣ የት ነው ያለሽው? እሺ ችግር የለውም፣ እኔ አግኝቼ ነው አልኩሽ እኮ እማ፣ በእናትሽ እሰጥሻለሁ። የት ነው ያለሽው?
እኔ እዚህ ስራ ቦታ ነው ያለሁት። ወደ ሁለገቡ ነው ያለሁት ስራ ቦታ።
Okay እሺ፣ ትመጫለሽ? እኔ አሁን እዚህ ዩኒቨርሲቲ አካባቢ ነው ያለሁት።
እመጣለሁ። እሺ የት ነው ያለ አንተ?
ዩኒቨርሲቲ ነው የሚቀመጥ፣ አዲስ የተሰራው እንትን የለም?
አለ።
እዛ ነኝ። ግን እሺ ስትመጪ ማለት ነው እኔ ምንም የማውቀው ነገር የለም። የምሬ ነው። ከባጃጅ ውስጥ ነው ያገኘሁት አሁን እና እንደ አጋጣሚ ነው ያገኘሁት።
ባጃጅ ውስጥ አይደለም፣ ከኪስ ነው የወሰድከው ባጃጅ ውስጥ።
እና አሁን እሺ እንዳልመልስልሽ ነው እንድመልስልሽ ነው የፈለግሽው? ልመልስልሽ?
ስልኬን መልስልኝ፣ በእናትህ ስልኬን መልስልኝ። በቃ ስልኬ አንተ ጋር ነው፣ መልስልኝ። እኔ ክፍያውን እከፍላለሁ። የምትፈልገው ነገር ካለ ስልኬ ብዙ ፋይል አለው። ስልኬን መልስልኝ። ስልኬን እንድመልስልኝ ነው የሚፈልገው።
እኮ እሺ ስልክሽን እመልስልሻለሁ። እሺ ዝም ብለሽ ብቻሽን ብቻሽን ነይ። እሺ ሌላ ሰው ምናምን ይዘሽ ከመጣሽ ግን ያው እንጣላለን። ብቻሽን ነይ፣ ስልክሽን ትወስጃለሽ። ሲጀመር
እሺ እመጣለሁ። እሺ።
እንትኑ ጋር ዩኒቨርሲቲው ጋር እኔም ወደዛ እየሄድኩኝ ነው። ዩኒቨርሲቲው ጋር እንገናኝ። በቃ እዛ አዲስ የተሰራው ወንበር አለ አይደለ?
አሁን መጣ።
ሰማያዊ ቲሸርት ያደረግኩት ነኝ።
እሺ።
ሰማያዊ ቲሸርት ያደረግኩት ነኝ። ነይ እሺ።
እሺ።
አረ ቤተሰብ፣ ይህ መቶ ምናምን ሺህ ብር ስልክ ጉድ ሊሰራኝ ነው። እንደዚህ እያለች ነው ስልክ ሰረከኝ። ይሄ ነገር መዘዝ ይዞብኝ እንዳይመጣ በጣም ነው የፈራሁት ጌታ። እሺ አሁን እንዴት ነው የምናደርገው? ሰማያዊ ቲሸርት አድርጌያለሁ ያልኳት አውቄ ነው። ምክንያቱም ቀጥታ እኔ እንትን ልትለኝ ትችላለች፣ ልታሳስረኝ ትችላለች። እና መልሳ ደወለች። Hello።
Hello፣ ተሳስታ ነው ወይስ ሊሰልሉኝ ነው እነዚህ ሰዎች? ይሄ ነገር አላማረኝም በሆነ።
ጨንቋታል እባክህ እሷ እራሱ።
ሰው እንዴት በዚህ ዘመን እንደዚህ አይነት ሰው በዚህ ኑሮ ውድነት የመቶ ምናምን ሺህ ብር ስልክ ይገዛል? ጉድ ነው ጉድ! ምንድን ነው? እና ቤተሰብ ስትመጣ እንደበቅና ማለት ነው ከመጣች በኋላ ያለውን ነገር አሳያቸዋለሁ። እኔ ቀጥታ ፊት ለፊት ሄጄ አላናግራትም። ቀጥታ ፊት ለፊት ሄጄ አልሰጣትም። Normal እንደ መንገደኛ ሆኜ መጥቼ አናገራትና ሁኔታውን እናያለን ማለት ነው። እና እንደበቀኛ እስከዛ እንውጣ ወደዛ። ስትመጣ እንገናኛለን ቤተሰብ። ያቺ ናት።
ያቺ ትመስላለች።
ያቺ ናት ቤተሰብ፣ ያቺ ናት መሰለኝ። ቤተሰብ እንግዲህ ያችሁትና መሰለኝ። እስቲ እሷ ናት። እስቲ zoom አድርገው። በእርግጠኝነት እራሷ ናት።
እሷ ትመስላለች። እየደወለች እየደወለች ነው። አንተ ጋር ነው እሷ ትሆናለች መሰለኝ። Check አድርግ።
አልጠራም አልጠራም አልጠራም፣ እስካሁን አልጠራም።
ሌላ ሰው ናት እንዴ?
ጌታ ሆይ ድረስልኝ። በእርግጠኝነት እሷ ናት ልትሆን የምትችለው። ሌላ ሰው የለም እዚህ ጋር። ተደወለ ተደወለ ተደወለ። Hello ማ።
Hello hello አባት።
ወይ።
መጥቻለሁ። በእናትህ መጥቼ ቁጭ ብያለሁ። ዩኒቨርሲቲው ጋር ነኝ።
ምን Okay፣ ምን አይነት ነው ያደረግሽው?
መጥቻለሁ። እኔ ከላይ ቡራቡሬ ሸሚዝና ከታች እንትን ጨርቅ ሱሪ።
Okay እሺ፣ በቃ ሰማያዊ ቲሸርት አድርጌ እየመጣሁ ነው።
እሺ።
እሺ። Zoom አድርገው normal ማለት ነው። እኔ ሄጄ ማለት ነው ስልኳ አንተ ጋር ይቀመጥ ያዘው። እኔ አሁን ሄጄ ማለት ነው normal መንገደኛ ሆኜ ነው፣ እኔ እንደ መንገደኛ ሆኜ አጠገቧ ሰዓት ምናምን ልጠይቃት ገብቶሃል? በዛ በኩል እሺ። Hello።
ምን እንደማደርግ አላውቅም። በጣም ተበሳጭቻለሁ። በጣም ምን እንደማደርግ አላውቅም።
ወይዬ።
ወይኔ ስልኬ፣ ወይኔ እኔ አላውቅም። እኔ እንጃ። እደውልልሃለሁ። በቃ እስኪ እደውልልሃለሁ፣ ሳገኝ እደውላለሁ። ሲመጣ እንትን ሲደርስ እደውልልሃለሁ። እሺ።
በቃ ደውላለሁ። እሺ። Hello፣ በቃ እሰጥ ልኬልሃለሁ እኮ ብሩ አልደረሰህም? የሆነ ብር ልኬ ነበር አልደረሰህም? እሺ በቃ እሺ። እማ ሰዓቴ ተበላሽቶ ነው እና ሰዓት ይዘሻል እንዴ? እንትኑ ሰዓቴ እማ ሰላም፣ ይቅርታ።
ሰላም ነው?
ሰዓት ተበላሸብኝና አይቆጥርም። ስንት ሰዓት ነው አንቺ ጋር?
ሰዓት 25 ጉዳይ ለስድስት።
Okay እሺ።
ወይኔ ጉዴ።
ችግር አለ እንዴ? ምንድን ነው የተፈጠረ ችግር አለ?
እ? አንተ ቲክቶከሩ ልጅ ነህ አይደል?
ችግር አለ?
በእግዚአብሔር እዚህ ወሊሶ ነህ አይደል? አንተ ስልክ ጠፍቶብኝ ነው የኔ ልጅ ከኪሴ ውስጥ ስልኬን ወስዶብኝ እዚህ ቀጥሮኝ ይኸው የለም አልመጣም እስካሁን።
አዎ።
በእናትህ።
ጠፍቶብሽ ነው ስልክ?
እሱ ነው የወሰደብኝ፣ ወስዶብኝ ነው ከኪሴ ውስጥ።
ማን ነው አውቀሽዋል? ሰውየው?
አላወኩትም። ልጁን አሁን ባየው አውቀዋለሁ።
ምን አይነት ስልክ ነው?
iPhone 13።
እና ታዲያ አሁን እዚህ የጠበቅሽው?
ጠብቅኝ ብሎኛል። ሰማያዊ ቲሸርት ነው የለበስኩት ብሎኛል። ጠብቅኝ ብሎኝ እየጠበኩት ነው፣ ግን አልመጣም እስካሁን።
አይ አመጣለሁ ካለማ ያመጣልሻል።
የት አለ ታዲያ? የት አለ? ምን እንደማደርግ
ቅድም በስልክ ስታወሪ የነበረው ታዲያ ማለት ነው?
አይ ዝም ብዬ እየደወልኩ ነበረ።
ሰማያዊ ቲሸርት።
ሰማያዊ ቲሸርት ነው ያለኩት ብሎኛል። እየጠበኩት ነው፣ ግን የለም አልመጣም እስካሁን። አሁን ሲመጣ አስይዘዋለሁ። ከኪሴ ወስዶኝ እንደዚህ እንትን ብሎኝ አልተውም፣ አሳስረዋለሁ። ዛሬም አሳስረዋለሁ። አሁን ይመጣል፣ አገኘዋለሁ።
አይ እንትን ነው አላልሽም ነበር እንዴ?
ምን?
ሊመልስልኝ ነው አላልሽም ነበር?
አይ ቢሰጠኝም አለቀውም። አሳስረዋለሁ፣ አሳስረዋለሁ። ማሳሰር የማይቀር ነገር ነው። እንዴት እንደዚህ ይዳፈራል እንዴ? ወይኔ ስልኬ፣ ወይኔ ወይኔ ወይኔ!
አይ ይመጣ ይመልስልሻል፣ በእርግጠኝነት ይመልስልሻል ብዬ አስባለሁ። እንግዲህ አመጣለሁ ካለ ያመጣልሻል።
እኔ እንጃ። እመጣለሁ። አሁን ይያዛል፣ ስልኬንም ይሰጠኛል፣ ይያዛል። አስይዘዋለሁ። አለቀውም ዛሬ አለቀውም።
የት አለ ብቻሽ? ሰው አለ አብሮሽ?
አይ የለም የለም፣ ሰው የለም፣ ብቻዬን ነኝ።
ታዲያ እንዴት ነው የምታሳስሪው?
ይመጣል። አሁን ልክ እሱ ሲመጣ ደውልና አስይዛቸዋለሁ።
አይ ተረጋጊ። ለማንኛውም አንቺ እንደዚህ አድርገው አይደለም።
እንዴት ነው የምረጋጋው? ስልኬ ጠፍቶብኝ እንዴ! እንዴት ነው የምትቀልጀው? እንዴት ነው የምረጋጋው? እንዴ ምን ማለት ነው?
ውድ iPhone 13 እኮ በጣም ውድ ስልክ እኮ ነው።
በጣም ስልክ ውድ ስልክ ነው። ቢሆንም ትንሽም ትልቅም ቢሆን ስልክ መወሰድ የለበትም። በቃ ከሰው ኪስ እንዴ ምን ማለት ነው? ወይኔ ስልኬ፣ ፋይሎቹ ያሉበት ፋይሎችስ?
ሰማያዊ ቲሸርት ነው ያደረገው ነው ያለሽኝ?
አዎ ሰማያዊ ቲሸርት ነው ያደረኩት። ዩኒቨርሲቲ ጋር አለኝ። እኔ ከመስሪያ ቤት ነው የመጣው። ሲመጣ ይኸው የለም፣ ደውዬለታለሁ፣ አልመጣም። እስኪ
አይ ተረጋጊ። አሁን ለማንኛውም በቃ እመጣለሁ ካለ ይመጣል። ግን እስሩን ብትተይው አሪፍ ነበረ።
አይ አለቀውም። ማስተማር ግድ ነው። አይ ጥሩ አይደለም። አሳስረዋለሁ። እኔ አለቀውም።
Okay እሺ።
ወይኔ ስልኬ።
ለማንኛውም ፈጣሪ ይርዳሽ። እመጣለሁ። እንትን እንግዲህ ስልክሽን ታገኛለሽ ብዬ ተስፋ አደርጋለሁ። እሺ
እኔ ምን አጠፋው? እስኪ ምን በደልኩሽ? ምንድነው ቅሬታ? በምን አሳዘንኩ?
ቤተሰብ፣ ኧረ ቤተሰብ፣ ኧረ ቤተሰብ፣ እንግዲህ ከምን እንደዳንኩ እያያችሁ ነው አይደለ? ከምን እንደዳንኩ እዩ ብቻ። አሳስረዋለሁ አሳስረዋለሁ ነው ያለችው። አሁን እሺ ምንድን ነው አሁን? ማነው ጥፋተኛ? እኔ ነኝ? አሁን ብሰጣት እንግዲህ እስር ቤት ልገባ። ጌታ ሆይ ድረስልኝ። ባታገኝ ትተው ምን አገባኝ። ስልኩን ባታገኝ ለምን አትተውም? ቤተሰብ እንግዲህ እንዳያችሁት እኔ ስልክ አግኝቼ ልመልስ ባልኩኝ እስር ልታሰር ነበር። አይ normal ምንድን ነው የምታስቡት? አሁን ለእሷ መመለስ አለበት ይሄ ስልክ ወይስ የለበትም? ግራን የገባኝ። ከመለስኩላት ታሳስረኛለች እና ካልመለስኩላት ደግሞ እንግዲህ እንደምታዩት ነው። የሰው ሀቅ የሰው ሀቅ ነው። ግን normal በሌላ መንገድ የሚመለስበት መንገድ ካለ አላውቅም። ግን እኔ አልፈልገውም፣ እመልስላታለሁ። ግን ያው ለዛ ነው ካሜራም የከፈትኩት፣ ልወስደው አስቤ አይደለም፣ ስለ የመመለስ እቅድ ስላለኝ ነው እንዲቀረጽ ያደረኩት። Normal ግን ቀለል አድርገን እመልሰዋለሁ ብዬ ተስፋ አድርጋለሁ። ነገ ወይ አጠያይቄ normal በአይን አውቃታለሁ እሷን መሆኗን ማለት ነው። ሰፈሯን በእርግጠኝነት የሆነ የሚያውቃት ሰው አለ። እሱን አጠያይቄ ወይ ቤት እንወስድላታለን ወይ ደግሞ አረጋግተን እንመልስላታለን። አላውቅም። ያው ቁጭ ብላ እየጠበቀች ነው እስካሁን። አርገት እስኪ አሳያት። ቁጭ ብላ እየጠበቀች ነው። እና guys አስቸጋሪ ነው ብቻ ለሰው አንዳንዴ ጥሩ መሆኑም ከባድ ነው። ቤተሰብ እንግዲህ ማለት ነው ያለን አማራጭ እሷን ቁጭ አድርጎ መሄድ ብቻ ነው። ምክንያቱም ፖሊስ ጠርታ ነው የመጣችው እና ልክ አሁን ሄጄ ስልኩን ብሰጣት ማለት ነው ቀጥታ ፖሊሶቹ ነው የሚመጡት እና እዛች ጋር
ኧረ ስልክ እያወራች ነው።
አዎ ያው እየደወለች ነው እና guys ፖሊስ ብቻ ይቅርብ፣ ቁጭ አድርገና እንትን ሂድ በቃ። በፖሊስ ቀጥታ ነው፣ ፖሊስ እያወራች ነው በእርግጠኝነት ከሌላ ሰው ጋር እያወራች ነው። በቃ ና ና ዝጋው ዝጋው ዝጋው።